በቃ እንዴት ልግለጽላችሁ? በዚች ትንሽ ደቂቃ በሕይወታችሁ መመለስ ከሚጠበቅባችሁ መልሶች የአንዱንና ዋናውን መልስ ታገኛላችሁ። አንድ የሚባል አባባል አለ። ጊዜያችሁንና ገንዘባችሁን እንዴት እንደምትጠቀሙበት ንገሩኝና መድረሻችሁን ነግራችኋለሁ። ጥቂቶች ብቻ ተረድተው ለትልቅ ውጤታማነት የበቁባቸው የጊዜ አጠቃቀም ሚስጥሮች፣ አራቱን ቁልፍ ሚስጥሮች በቪዲዮ መሃል ላይ ታገኟቸዋላችሁ። አንድ ጊዜ የያዛችሁትን ገታ አድርጉና በሙሉ ትኩረት አዳምጡኝ። ከዛ በኋላ ነገሮች በፍሰት መከናወናቸውን ይቀጥላሉ። እንዴት ናችሁ ውድ የእርሶ ቲዩብ ቤተኞች? ዛሬ ለምንዳስሳቸው የጊዜ አጠቃቀም ብልሃቶች አብራችሁን ቆዩ። ቤታችሁን like፣ share፣ subscribe ማድረጋችሁን አስታውሱ። ጊዜን በአግባቡ መጠቀም ማለት ጊዜን በእቅድ በመምራት ለውጤታማነት ለመብቃት እንዲሁም የተሰጠንን ጊዜ በቁጥጥራችን ስር በማድረግ የተሻለ ምርታማነትን ለመፍጠር አስፈላጊ በሆኑ ጉዳዮች ላይ ብቻ መዋል ማለት ነው። እስቲ እነዚህን ቁልፍ ነጥቦች እንመልከት። ጊዜውን እንዴት እንደሚያጠፉ ይወቁ። የእርስዎ ምርታማነት በተወሰነ ጊዜ ውስጥ በውጤት የሚለካ ከሆነ ጊዜውን እንዴትና በምን ሁኔታ እያጠፉት እንደሆነ ማወቅ ያሻል። በቀን ውስጥ ምን ያክሉን ጊዜ በትክክል ውጤት ሊፈጥሩባቸው በሚችሏቸው ጉዳዮች ላይ እየዋሉ እንዳሉ ልብ ብለው መፈተሽ ይኖርብዎታል። ከዛም ባሻገር በየዕለቱ ደስ ስላሎት ወይም ልማድ ስለሆነቦት ብቻ የሚያደርጓቸው ነገር ግን ለእርሶ አስፈላጊ ውጤት ለማምጣት የማይቻላቸውን ነገሮች ለይቶ በማወቅ ጊዜዎትን እንዴት እያሳለፉ እንዳሉ በመረዳት ለተሻለ ውጤታማነት ለመበጀት ስለሚረዳው በየቀኑ ጊዜውን እንዴት እንደሚያጠፉ ማወቅ የመጀመሪያው እርምጃ ነው። ዕለታዊ መርሃ ግብር ይኑሮ። በየቀኑ ለስራ የሚሆን ይህን ያህል ሰዓት አሳልፋለሁ ከማለት ያለፈ ሰዓታትን ከፋፍሎ ጠቃሚ ለሆነ ጉዳይ እንዲውሉ የሚያስችል እቅድ ነድፎ መንቀሳቀስ ለስኬት ዋናውን ድርሻ ይወስዳል። ምናልባት ሰዓት መድቦ መንቀሳቀስ ላለመደ ከባድ መስሎ ቢታይም አንዴ ከተለመደ ግን ውጤታማነቱ ብቻ ሳይሆን የሚሰጠውም እርካታ ከፍተኛ ነው። በመሆኑም ጊዜውን ዝግ በማድረግ በየዕለቱ እቅድ በማውጣት ለመከወን የሚያስፈልጉትን ተግባራት በዚህ መልኩ ይተግብሩ። ተጨባጭ የጊዜ መስመሮች ይፍጠሩ። ሊያደርጓቸው በሚፈልጓቸው ተግባራት ላይ የጊዜ ገደብ በማስቀመጥ ተግባራትን መከወን ሊወጧቸው የሚገባቸውን ስራዎች በተገቢው ጊዜ ለመከወንና ሚዛናዊነትን በሕይወቶ እንዲሰፍን ስለሚያደርግ ሁሌ ተግባራትን በሰዓት ወስኖ መከወንና የጊዜ ገደብ ማበጀት ለሌሎችም ተግባሩ እድል ስለሚሰጥ በአንዱ እየሞላ በሌላው እንዳይጎድል ይረዳዎታል። ሙሉ ትኩረት ይስጡ። ምንጊዜም ሊከውኑት ላሰቡት ስራ ጊዜውን መድበው ሲቀመጡ በዙሪያው ሊረብሹ የሚችሉ ነገሮችን ከዙሪያው በማራቅ ተገቢውን ትኩረት በሙሉ ለሚሰሩት ስራ ለማዋል ይሞክሩ። ከስራው ጋር ተያያዥነት የሌላቸውን ጉዳዮች ካጠገቦ በማራቅ ላሰቡት ተግባር በትክክል ለማዋል እንደ ስልክ ያሉ መገልገያዎችን መዝጋት ወይም ለጊዜው ከአገልግሎት ውጪ በማድረግ ለእረፍት ሰዓት ማቆየቱ ተገቢ ሊሆን ይችላል። በዚህ ሁኔታ ውስጥ ራስን መግዛት self discipline ዋነኛ ጓደኛው ሊሆን ይገባል። ቅድሚያ ለሚገባው ቅድሚያ መስጠት። በጊዜ አጠቃቀም ውስጥ ትልቁን ድርሻ የሚወጣው በሕይወት ውስጥ ቅድሚያ ሊሰጡት የሚገባውን ነገር በመለየት መንቀሳቀስ መቻል ነው። ምናልባትም በሕይወታችን ውስጥ ልናደርገው ይገባናል ብለን የምናስባቸው ነገሮች በጣም ብዙ ሊሆኑ ይችላሉ። ነገር ግን እኛን የሚፈልጉና ለኛ የሚያስፈልጉ ነገሮች በጣም ጥቂቶቹ ናቸው። ስለሆነም እነዚህን ተግባራት በእነዚህ አራት ቁልፍ መንገዶች ለመለየት ይሞክሩ። አስቸኳይና አስፈላጊ የሆኑ urgent and important። እነዚህ የመጀመሪያ ቅድሚያ ሰጥተን ልንንቀሳቀስባቸው የሚገቡ ጉዳዮች ሲሆኑ የእኛን ፈጣን የሆነ እርምጃ ስለሚፈልጉ በአፋጣኝ ተግባራቱን በመፈጸም ከመዝገባችን ውስጥ ልናርማቸው የሚገቡ ናቸው። አስቸኳይ ያልሆኑ አስፈላጊ ነገሮች not urgent but important። ምንም እንኳ አስቸኳይ እንደሆኑት ጉዳዮች አፋጣኝ የሆኑ ባይመስሉም በጊዜ ሂደት ውስጥ አስቸኳይ ወደ መሆን ሳይመጡ እርምጃ ሊወሰድባቸው የሚገቡ ስለሆኑ በቶሎ ውሳኔ አሳልፈው ሊተገብሯቸው የተገቡ ናቸው። አስፈላጊ ያልሆኑ አስቸኳይ ነገሮች urgent but not important። እነዚህኞቹ ተግባራት እኛን በብዙ የሚፈልጉ ስላልሆኑ ለሌሎች በማስተላለፍ እንዲሰሩት ማድረግ ይጠበቅብናል። ምክንያቱም ከግቦ ጋር ተያያዥነት በሌላቸው ጉዳዮች ላይ ብዙ ጊዜዎትን ማቃጠል ስለማይገባ ከስሮ ላሉት ቢሰጡት ይመከራል። አስቸኳይም አስፈላጊም ያልሆኑ not urgent and important ምናልባትም በፍጹም ከእርስዎ ጋር ሊቆዩ የማይገባቸው ጉዳዮች ስለሆኑ በፍጥነት ከመዝገቦም ሆነ ከአእምሮ ላይ በመፋቅ ራስዎን ነፃ ሊያደርጉ የተገባዎት ናቸው። በእነዚህ አራት መንገዶች በመታገዝ ተግባሩን በመለየት ቅድሚያ ለሚገባው ቅድሚያውን በመስጠት ለመከወን ያስችሎታል። ከባድ የሆነውን ተግባር በመጀመሪያ ይፈጽሙ። ሁሌም ቀኖትን በሚጀምሩበት ጊዜ በታደሰ ኃይልና ብርታት ላይ ስለሚሆኑ ከባዱን ተግባር በመፈጸም ቢጀምሩት ይመከራል። ምክንያቱም እነዚህ ተግባራት የእርስዎን ከፍተኛ ጥረት የሚፈልጉ ስለሆኑ በብሩህ አእምሮና በትኩስ ጉልበት ላይ ሆኖ ማከናወኖ ተግባሩን ቀላል ያደርግልዎታል። ቀላሎቹን ወይም ብዙ ጥረት የማይፈልጉትን ተግባራት ደግሞ ወደ ኋላ ቢከውኗቸው የተሻለ ነው። ተመሳሳይነት ያላቸውን ተግባራት በአንድነት ይስሩ። በዓላማ ወይም በተግባር አንድነት ያላቸውን ስራዎች በመለየት በአንድነት ለመስራት መሞከር በአብዛኛው የሚመከር ሲሆን በአንድ ጊዜ ማዕቀፍ ውስጥ ተግባሮቹን በአንድ በመሰብሰብ ቀላልና ግልጽ በማድረግ የትኩረት ኢላማችንን ሳንቀያይር በአንድ እንድንፈጽማቸው ያስችለናል። ምክንያታዊ የሆነ ጊዜ መመደብ። በየዕለቱ ለሚኖረው ተግባራት እቅድ በሚያወጡበት ጊዜ ተገቢ ነው የሚሉትን ጊዜ ለመመደብ ሲያስቡ በበቂ ምክንያት መሆኑን ያስተውሉ። ይህን ማድረጎ በጊዜ አጠቃቀሞ ላይ አዎንታዊም ይሁን አሉታዊ አስተዋጽኦ ስለሚጫወት እያንዳንዱ ተግባር ተገቢውን ጊዜ ማግኘት መቻሉን ሊፈትሹ ይገባል። ከዛም ባሻገር የመደቡለትን ጊዜ እንደጨረሱ ማቆም እንዳለበውም ሳይዘነጋ አይሆንም ማለትን ይልመዱ። ሁሌም ቢሆን በየቀኑ የሚኖረንን ጉልበት ለሁሉ ነገር ለማዋል አይቻለንም። በመሆኑም በየቀኑ በሚኖረው እንቅስቃሴ ጠንካራና ደካማ ጎኖን በመለየት እርስዎ ሊያተኩሩበት የሚችሉት ላይ ብቻ በማተኮር የተቀረውን ለሌሎች እንዲከውኑት አሳልፎ በመስጠት ካልሆነም ከመዝገቦ ላይ ለጊዜውም ቢሆን ገለል በማድረግ አይሆንም ማለት ያለብዎትን ቦታ በመለየት አይሆንም ይበሉ። ከዚያም ውጪ ጉልበት ወደ መዳከም ሲሄድ የዕለቱን ስራ በበቂ ትኩረት መከወን ሲከብዶ ለተሻለ አቅምና ትኩረት ማኖርም ለቀና የጊዜ አጠቃቀም ሆነ ለውጤታማነት ትልቁ ዋልታ ሆኖ የሚያገለግል ነው። ብዙ ተግባራትን ያስወግዱ። ለብዙዎች እንደሚመስለው ሳይሆን ብዙ ተግባራት ላይ ለመሳተፍ መሞከር ቅልጥፍናን ይቀንሳል፣ አልፎ ተርፎም አደገኛ ሊሆን የሚችል ጉዳይ ነው። ሳይንሱም ቢሆን በዚህ ላይ በጣም ግልጽ ነው። እንደ አሜሪካን የስነ ልቦና ማህበር American Psychological Association ጥናት ከሆነ ብዙ ተግባራትን ለመከወን የሚደረግ ጥረት የአእምሮ መጨናነቅ እንደሚያስከትልና ይህም ምርታማነት እንደሚቀንስ ብሎም እንደሚገድል ያትታል። ስለሆነም ብዙ ተግባራትን ለመከወን ከመሞከር የተወሰኑት ላይ ቢያተኩሩ ለጊዜውም ሆነ ለውጤታማነቶ እገዛው ላቅ ያለ ነው። ነገሮችን በተደራጀ መልኩ ያስቀምጡ። የተዝረከረኩ ነገሮች በግንዛቤ፣ በአእምሮ ጤና እንዲሁም በጸባያችን ላይ ከፍተኛ የሆነ ተጽዕኖ እንደሚፈጥሩ ይነገራል። እንደ ናሽናል ጂኦግራፊ ዘገባ ከሆነ ለእይታ የተዝረከረኩ ነገሮች እንደ ጭንቀት ያሉ ችግሮች እንደሚጨምሩና እንዲሁም ሰውነታችን ለአደጋ ጊዜ የሚጠቀምበትን የመጋፈጥ ወይም ማምለጥ fight or flight ምላሽ እንደሚቀሰቅስ ይናገራል። በመሆኑም በመስሪያ ቦታው ክፍልም ሆነ ጠረጴዛ ላይ የሚመለከቱትን ነገር የተደራጀና ግልጽ በማድረግ ከዛም ባሻገር በተለያዩ በሚጠቀሙባቸው ኮምፒውተሮች፣ ስልኮች ላይ ያለውትን ፋይል በተደራጀና በሚለዩባቸው መንገድ ማስቀመጥ ጊዜዎትን በአግባቡ ለመጠቀም የበኩሉን ድርሻ ይወስዳል። በተግባሮች መካከል እረፍት ይውሰዱ። ብዙ ስራዎችን ያለ እረፍት ሲሰሩ በትኩረትና ተነሳሽነት ለመቆየት በጣም ከባድ ነው። ጭንቅላትዎን ለማጽዳትና ራስዎን ለማደስ በተግባሮቹ መካከል የተወሰነ ጊዜ ይፍቀዱ። በብዙ ጥናቶች ላይ እንደሚታየው ለረጅም ሰዓታት በሙሉ ትኩረት መስራት አዳጋች ስለሆነ በየተወሰነ ጊዜ እረፍት ማድረግ ተገቢ ነው። እንደ ጥናቶቹ የሚለያይ ነገር ቢሆንም በአብዛኛው በሰራተኞች ላይ በተደረገ ጥናት በስራ ካሳለፏቸው 2 ሰዓታት ውጤታማ ሆነው የተገኙት የመጀመሪያውን 52 እና 53 ደቂቃ ብቻ ነው። ስለሆነም በየአንድ ሰዓቱ ከ5 እስከ 15 ደቂቃ የሚሆን እረፍት መውሰድ አስፈላጊ ነው ሲሉ ይመክራሉ። ከዚህም በተጨማሪ ጠዋት ላይ ከምንወስደው የደቂቃ እረፍት ከሰዓት ላይ የምንወስደው ጨመር ያለ ቢሆን የበለጠ ለታደሰ ኃይል አስተዋጽኦ እንደሚያደርግ ይናገራሉ። በእርግጥ ለአንድ ሰው እረፍት የሚያደርግበት ርዝማኔ ሳይሆን ወሳኙ የእረፍቱ ጥራት መሆኑ አያጠያይቅም። እነዚህን በጊዜ አጠቃቀማችሁ ላይ መልካም ለውጥ ሊያመጡ የሚችሉ ሀሳቦችን ይበልጥ በመፈተሽ ለሕይወታችሁ መሳካት ትልቁን ድርሻ ትወስዱ ዘንድ የልብ መሻታችን ነው። ዘወትር ያላችሁን ሀሳብና አስተያየት ለመቀበል ዝግጁ ነን። ቤታችሁን like፣ Share፣ subscribe ማድረጋችሁን አስታውሱ። ውድ የእርሶ ቲዩብ ቤተኞች፣ በቀጣይ አስተማሪና ግንዛቤ ሊፈጥሩ በሚችሉ ሀሳቦች እስከምንገናኝ መልካሙን ሁሉ ለእናንተ። ኑ አሁናችን ላይ በሙሉነት አብረን እንሳፈር።